ኢትዮጵያ በሱዳን ሰላም እንዲሰፍንና ሰብአዊ ድጋፍ እንዲሻሻል ጉልህ ሚና እየተጫወተች መሆኗን በሱዳን የጸጥታ ሁኔታ የሚመክር የአፍሪካ ከፍተኛ የምክክር መድረክ ሊቀመንበር ዶክተር መሐመድ ኢብን ቻምባሽ ገለጹ። ኢትዮጵያ በሱዳን ያለውን ጦርነት በራሳቸው በሱዳን ሕዝብ እንዲፈታ እያበረከተች የምትገኘው ያላሰለሰ ጥረት የሚደነቅ መሆኑም ተገልጿል። ተጨማሪውን ከአዲሱ ተስፋዬ እንከታተል።
በሱዳን የጸጥታ ሁኔታ የሚመክር የአፍሪካ ከፍተኛ የምክክር መድረክ ሊቀመንበር ዶክተር መሐመድ ኢብን ቻምባሽ እንደገለጹት፣ ሱዳንና ኢትዮጵያ ረጅም ድንበር በመጋራት በማህበራዊና ኢኮኖሚያዊ ዘርፍ የተሳሰሩ ዜጎች የሚኖሩባቸው ናቸው። በዚህም ኢትዮጵያ በሱዳን ያለውን ጦርነት በራሳቸው በሱዳን ሕዝብ እንዲፈታ እያበረከተች የምትገኘው ያለሰለሰ ጥረት የሚደነቅ መሆኑን ገልጸዋል። በጦርነቱ ምክንያት ሰብአዊ ድጋፍ ለሚሹ ዜጎች የምታቀርበው ሰብአዊ ድጋፍም ለሱዳናውያን ያላትን ክብር የሚገልጽ እንደሆነ ተናግረዋል። ከአፍሪካ ህብረት የመሪዎች ጉባኤ ጎን ለጎን በተካሄደ ውይይት ኢትዮጵያ በርካታ የሱዳን ስደተኞችን እየተቀበለች መሆኑን መጠቀሱን ገልጸው ይህም ተግባር የሚደነቅ ነው ብለዋል። በአፍሪካ 46ኛው የስራ አስፈጻሚ ጉባኤ ላይ በተደረገው ውይይት በሱዳን ያለው ጦርነት መቆም እንዳለበት ከስምምነት ላይ መደረሱን ገልጸዋል።
As you know, Ethiopia is one of the important neighbors of Sudan, with which it has had very cordial, very good relations all this time.
እንደሚታወቀው ኢትዮጵያ ለሱዳን አስፈላጊ የሆነች ሀገር ናት። የረጅም ጊዜ ግንኙነትና ትብብር ያላት ሀገር ናት። ለሱዳን ሕዝብ ሁሌም መልካም ነገር የምታደርግ ነች።
The war in Sudan impacts on Ethiopia.
በሱዳን ያለው ጦርነት በኢትዮጵያ ላይ ተጽዕኖ እያሳደረ ይገኛል።
Already Ethiopia is harboring and welcome many Sudanese refugees.
ምክንያቱም በርካታ ስደተኞችን ተቀብላም እያስተናገደች ትገኛለች። ሁሉም የሱዳን ጎረቤት ሀገራት ኢትዮጵያን ጨምሮ የሱዳን ጉዳይ ይመለከታቸዋል።
But all the neighboring countries, including Ethiopia, they have their own preoccupation, their own concerns to deal with.
በዚህም በሱዳን ያለው ጦርነት እንዲቆም ሁሌም ከኢትዮጵያ ጋር እየሰራን ነው። በዚህም ኢትዮጵያ በሱዳን ያሉት ተፋላሚዎች በሰላማዊ መንገድና በውይይት ችግራቸውን እንዲፈቱ ትልቅ አስተዋጽኦ በማበርከት ላይ ትገኛለች።
That is why Ethiopia is one of the countries which we are always consulting with, which is playing a positive role also for the end of the war, improvement of the humanitarian situation, and for an all-inclusive Sudanese-Sudanese dialogue.
በጦርነቱ በርካታ መሰረተ ልማቶች መውደሙንም ጠቁመው አሁን የሚመጣው የረመዳን ጾም ጦርነቱ እንዲቆም ተስፋ እንዳላቸው ተናግረዋል። እነዚህን ችግሮች ለመፍታት የተኩስ አቁም ስምምነት ወሳኝ መሆኑን ገልጸዋል። የአፍሪካ ህብረት ከሌሎች ተቋማት ጋር በመሆን የተኩስ አቁም እንዲተገበር እየሰራ መሆኑን ገልጸዋል።
And during this summit, there have been high-level discussions on Sudan.
የሱዳን ጉዳይ ከሚገዳቸው ባለድርሻ አካላት ጋር በሀገሪቱ ዳግም ሰላም በሚሰፍንበት ሁኔታ ላይ በከፍተኛ የስራ ኃላፊዎች ደረጃ ውይይት ተካሂዷል።
There was the PSC, Peace and Security Council, high-level head of state meeting on Sudan to discuss with important attendance by the UN Secretary General.
በአፍሪካ ሰላምና ጸጥታ ካውንስል ስብሰባ ላይ የሀገራት መሪዎችና የተባበሩት መንግስታት ድርጅት ዋና ጸሐፊ በተገኙበት በተደረገው ውይይት ላይ በሱዳን ሰላም እንዲሰፍንና ጦርነቱ እንዲያበቃ ለመስራት ስምምነት ላይ ተደርሷል።
And it has been generally agreed that first and foremost Ramadan coming, that there can be a Ramadan truce so that all the fighting can halt in respect of the month of Ramadan.
ተፋላሚ ኃይሎችም መጪውን የረመዳን ወር በማክበር አጋጣሚን በመጠቀምም ጦርነቱን እንደሚያቆሙ ተስፋ እናደርጋለን።
And this should be an opportunity to work towards a ceasefire.
ጠቅላይ ሚኒስትር አብይ አህመድ ሱዳን የሰብአዊ ድጋፍ አቅርቦት ላይ የሚመክር የመሪዎች ጉባኤ በኢትዮጵያ፣ የተባበሩት አረብ ኤሚሬቶች፣ አፍሪካ ህብረትና ኢጋድ አዘጋጅነት ሰሞኑን በተካሄደበት ወቅት እንደገለጹት ኢትዮጵያ ለሱዳን ህዝብ ሰላምና መረጋጋት በሁሉም መስክ የምታደርገውን ድጋፍ አጠናክራ ትቀጥላለች። ኢትዮጵያ ለሱዳን ሰብአዊ ቀውስ ምላሽ ለመስጠት የሚውል 15 ሚሊዮን ዶላር ድጋፍ እንደምታደርግም ይፋ ማድረጋቸው ይታወሳል።